እግዚአብሔር አምላክ ጠዋት ላይ የነገረን ነገር ምንድን ነው? ሀይሚ ቅድም እየከለሰችው ነበረ። እግዚአብሔር የተባረከው በጣም የሚገርም ቃል ነው። እግዚአብሔር ወዴት መሄድ እንዳለብን የሚነግረን ህይወታችን ምን እንደሆነ። By the way ከሰማችሁ ከእግዚአብሔር ቃል ስሙ። አጠገባችሁ ያለውን ሰው ከሰማህ ከእግዚአብሔር ቃል ስማ በሉት። አዎ፣ ምክንያቱም የተወለድነው በእግዚአብሔር ቃል ነው። Substance ኣችን የእግዚአብሔር ቃል ነው። አንድ ነገር የተሰራበትን ነገር ነው ደግሞ የሚፈልገው። ያልተሰራችሁበት ነገር፣ ያልተወለዳችሁበት ነገር የእናንተ የሚቀጥል ማዕድ ወይም ደግሞ ግብአት መሆን አይችልም። ከእግዚአብሔር ቃል ተወልዳችኋል ተብሎ ስለኛ ስለተጻፈ የተወለድነው ከእግዚአብሔር ቃል እስከሆነ ድረስ የምናድገውም በሱ ነው፣ የምንሞሸረውም በሱ ነው፣ ክብርን የምናየውም በሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል የሚለን ለዚህ ነው። አንድ የእግዚአብሔር ሰው ሲናገር ምን ይላል? የእግዚአብሔር ቃል የሚለኝን ነኝ ብሎ ይፎክራል። እስቲ አሜን። ከኔ ጋር ይሄንን እስቲ በሉ። የእግዚአብሔር ቃል የሚለኝን ነኝ በሉ እስቲ። አይደለህም ያለኝን አይደለሁም። አሜን። ጠዋት ምን ብሎ ነበረ የእግዚአብሔር ቃል ካለን፣ ጠዋት ተናገረን እግዚአብሔር ምን አለ? የእናንተ ክብር እንደ ሙሴ ክብር አይደለም አለ። የእናንተ ክብር በ bankruptcy bankrupt ያደረገ government የሚሰራበት ዘመን ስላይደለ የ bankruptcy government rules አይገዛችሁም። አሜን። የቀደመው ኪዳን ምን ብሏል? ከስሯል። By the way ስለዚህ ኪዳን መጽሐፍ ቅዱሳችን ላይ ሲናገር ስለ ፍቺ እንኳን የሰጣቸውን ሕግ በተመለከተ ሐዋርያው ጳውሎስ ሲገልጠው ምን አለ? ማቴዎስ ወንጌል ላይ ኢየሱስ ሲናገረው ምን አለ? ስለ ልባችሁ ጥንካሬ ሙሴ ሰጣችሁ እንጂ ከመጀመሪያው እንደዚህ አልነበረም ነው ያላቸው። ሕጎች የልብ ጥንካሬ ያመጣቸው ሰውን ለማስተዳደር የገቡ rules ናቸው እንጂ life ያለባቸው አይደሉም። አሜን። ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 1 ላይ ሲናገር ሕግ ለጻድቅ አልተሰራም ይላል። እስቲ ጻድቅ የሆነ እስቲ አሜን ይበለኛል። ሕግ የተሰራው ለሌባ ነው ይላል፣ ለአመፀኛ ነው ይላል፣ ለ homosexuals ነው ይላል። የተለያየ የኃጢአት ነገሮችን ይናገርና እነዚህን ሰዎች govern ለማድረግ እንጂ የተሰራው ለጻድቅ purposeful የተሰራ rules የለም ይላል። ምክንያቱም ጻድቃን በራሳቸው የሚኖሩት ኑሮ የእግዚአብሔር አይነት ኑሮ ስለሆነ ክብር ለእግዚአብሔር ይሁን። እንደዚህ አይነት የ life style የላቸው። አንዳንዶች እንደዚህ ስትማሩ ኧረ አንዳንድ እኮ ስህተቶች አሉ ፓስተር፣ እንደው ጨፍልቀህ እኮ እንደዚህ አይነት ነገር እኮ መናገር ትንሽ ለእኛም እኮ መበረታታት ይሰጠናል። No, no፣ መበረታታት አይሰጥም። ጸጋን ያወቀ ሰው ነው right living የሚያውቀው። ጸጋ አያባልግም። ባለጌ ራሱ ሰውየው ነው። መጀመሪያ የሰማችሁ ነው። ሰውየው ነው እንጂ ጸጋ አያባልግም። አንዳንድ ሰዎች የጸጋ ትምህርት ሰዎች ሲያስተምሩ አፍንጫቸውን ይነፋሉ፣ ደስ አይላቸውም። በተቆጣጣሪነት መንፈስ ቢሆን ኖሮ ሰው ሁሉ ተቆጣጥረን ጻድቅ ባደረግነው ነበር። አስተማርነውም አላስተማርነውም እኮ ሰው right ይሆን ነበረ። መቼ ሆነ? እግዚአብሔር የጠፋው እንዴ? አልጠፋው። ግን ከስታንዳርዳችን መጀመር አለበት ነው የእግዚአብሔር ቃል የሚለው። ማንነቱ የገባው ሰው በገባው ማንነቱ living ኡን ያስተካክላል። ለዚህ ነው መጀመሪያ እናንተ ማን እንደሆናችሁ ስታውቁ ያን ጊዜ ምን እንደሚያስፈልጋችሁ ታውቃላችሁ። ለእኔ አይገባኝ የምትሉት ነገር ይኖራችኋል። ይገባኛል። እስቲ በስለሃል በሉት። አጠገባችሁ ያለው ሰው እግዚአብሔር አምኖሃል ለህይወት በሉት። እስቲ አንድ ጊዜ እግዚአብሔር አምኖሃል። የምትበላውን ትመርጣለህ ብሎ ስላመንህ ነው። Junk ትወስዳለህ ብሎ አያምንህም። ግልጽ ነው። ስለዚህ እግዚአብሔር አሁን ሰዎችን በ rules የማስኬድ ዓላማ አይደለም ያለው። ለዚህ ነው ሙሴ በነበረበት ዘመን ላይ የነበረው ኪዳን fade የሚያደርግ glory ነው ያለው። ለዚህ ነው ሙሴ ክብሩ እየቀነሰ ስለሚሄድ እስራኤላውያኖች እንዳያዩ ይሸፈን ነበረ። እኛ ግን በማይሸፈን ፊት የጌታን ክብር ምን እያደረግን እያብለጨለጭን አይደለም የሚለው፣ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። ተለዋጭ ነህ በሉት እስቲ አጠገባችሁ ያለ ሰው ተለዋጭ ነህ፣ ትለወጣለህ። ስለዚህ ስለ reflection ስንመለከት ያየነው ነገር Word of ላይ ሲመጣ መስታወት የሆንከው ስታንጸባርቀው ያ የተንጸባረቀውን ነገር ሰዎች ሲመለከቱ ለአንተ ማህተም ይሆንልሃል። ለአንተም የምታንጸባርቀው ነገር perfect ይሆንልሃል። ስለዚህ ምን ያስፈልገናል? Word of God ላይ stick ማድረግ አለብን ብለን ስንነጋገር ነበር። ክብር ለእግዚአብሔር። እዚሁ ቃል ላይ የምንጨምረው ወዴት እንደሆነ ሲነግረን ከክብር ወደ ክብር የምንለወጠው የጌታን መልክ ለመምሰል ነው። እስቲ የጌታ መልክ በሉ አንድ ጊዜ። እስቲ የጌታ መልክ በሉ አንድ ጊዜ። አዎ፣ ወደ ይቻላል ወይ? አንዳንድ ሰዎች ሲናገሩ ምን ይላሉ? እንደው ዝም ብለን ነው እንጂ መቼም እስከ መጨረሻ ብንኖር ወደ እግዚአብሔር መምሰል መጠጋት የሚለው ነገር ዝም ብለን የምንኖረው ተስፋ የምናደርገው ነው እንጂ አይደለም። No, no። የእግዚአብሔርን መምሰል by the way የሰማይ purpose አይደለም፣ የምድር ነው። ሰው እዛ ስንሄድ አለ ሐዋርያው ጳውሎስ ፊት ለፊት ስናየው ቁርጥኛ እንደሆነ እናውቃለን ነው የሚለው። እዛ ዋናውን ስታየው ወይ እኔን ይመስላል ትላለህ። እዛ ቦታ እመስለዋለሁ የሚለውን ነገር ማወዳደሪያ እንጂ ለመምሰል የምትጥርበት ስፍራ አይደለም። እስቲ አሜን። እዛ ቦታ ላይ ቁርጥ እኔን ይመስላል ሲባል የነበረውን ነገር በግልጽ ስትመለከተው እኔን ይመስላል የምትልበት ነው። ያን ጊዜ ስንገናኝ ያለ ሐዋርያው ጳውሎስ እሱን እንደምንመስል እናውቃለን። መቼ? ያኔ። ግን እግዚአብሔርን መምሰል የሚለውን አንድ ትርጉም ላይ የድሮ ትርጉም እግዚአብሔርን መምሰል የሚለውን አዲሶቹ ትርጉሞች የሚሉት ምንድን ነው? መንፈሳዊ ሕይወት ይሉታል። እየሰማችሁ ነው? መንፈሳዊ ሕይወት፣ መንፈሳዊ ሕይወት። ይህንን የምታገኙት በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። He was sure about him። ስለ ራሱ በጣም እርግጠኛ ሆኖ እሱን እመስለዋለሁ፣ ስለዚህ እናንተ ደግሞ እኔን ብትመስሉ just like that እሱን መምሰል በእኔ እሱን መምሰል ትችላላችሁ ይላቸዋል። እንደገና በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ስንመለከት ለእውነተኛ መንፈሳዊ ሕይወት ራስን አሰልጥን ይላል። ለእውነተኛ መንፈሳዊነት የሚለውን እግዚአብሔርን ለመምሰል ይለዋል። የቀደምተው ትርጉም እግዚአብሔርን ለመምሰል ራስን ምን በል አስለምድ፣ አሰልጥን። ይሄኛው ለእውነተኛ መንፈሳዊነት ይለዋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ደግሞ ስንመለከት ባለፈውም ሳምንት ያነሳነው ነው። እዚህ ቃል ላይም ደግሞ ስንመለከት እግዚአብሔርን ለመምሰልና ለሕይወት የሚያስፈልገውን ነገር ሁሉ ሰጠን ነው የሚለው። እግዚአብሔርን ለመምሰል የሚለውንም አሁንም ሌሎ አዲሱ ትርጉም ምንድን ነው የሚለው? ለእውነተኛ መንፈሳዊነትና ለሕይወት የሚያስፈልገውን እግዚአብሔር ምን አደረገን? ሰጠን። ስለዚህ እግዚአብሔርን መምሰል ማለት completely ምን ማለት ነው? እውነተኛ መንፈሳዊ ሕይወት ማለት ነው። እውነተኛ ካለ የግብዙ ሕይወት አለ ማለት ነው። የሰማኝ አሜን ቢል ደስ ይለኛል። አሜን። ለእውነተኛ መንፈሳዊነት ብሎ ስለሚናገረው ማለት ነው። ስለዚህ ይሄ መንፈሳዊ ሕይወት እውነተኛ መንፈሳዊ ሕይወት ይቻላል። ስለሚቻለው ነው የእግዚአብሔር ቃል እሱን ለመምሰል ከክብር ወደ ክብር እንለወጣለን። የት እንለወጣለን? እዚህ። የት ነው እየመሰልክ የምትሄደው? እዚህ። እዛ መለወጥ የለም። እዛ የተለወጠ ነው የሚሄደው። የሰማኝ እስቲ አሜን ይበል። ስለዚህ እነዚህ ግን ከክብር ወደ ክብር መለወጥ አሁን መጨመር ወር ላይ ስላለ የመጨመር ሂደት ነው። መጨመር by the way ሂደት ነው። መጨመር ምንድን ነው? ሂደት ነው። አንድ ነገር እየጨመረ ሲሄድ by process ነው የሚሄደው። እየጨመረ እየጨመረ የጻድቅ ሰው ብርሃን ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል አይደለም የሚለው። ሌላኛው ትርጉም ደግሞ ሲናገር ይላል ከንጋት ውጋገን ጀምሮ ሙሉ ቀን እስኪሆን ድረስ ይልና አንድ ቃል ያስገባል፣ እየተጨመረ ይላል። የንጋት ውጋገን ማለት ገና መሬት መታየት ስትጀምር ማለዳ ላይ ማለት ልክ ማለዳ ላይ ብልጭ ሲል ፀሐይም ሳይወጣ ገና የፀሐይ ድባብ ባለበት ሰዓት እንደሚገለጥ ቀስ እያለ ከ11 ሰዓት በኋላ የሚመጣው የብርሃን አይነት ማለት ነው። ከሱ ይጀምርና እየደመቀ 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 መጥቶ ሙሉ ቀን ሆኖ ፀሐይ overhead እስከምትሆንበት እስከ 6 ሰዓት noon ድረስ ምን ያደርጋል? እየበራ ይሄዳል ይላል። ስለዚህ መጨመር ሂደት ነው። የሚቀጥል ህይወት ነው። የሚሻሻል ህይወት ነው። እየጨመረ ይሄዳል ካለ እየታከለበት የሚሄድ የህይወት ክፍል ነው። ስለዚህ ይህንን ለመጨመር ሂደት ከሆነ አንድ ነገር መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ቅድም 4:8 ላይ እንደተናገርኩት የእግዚአብሔር ቃል ይነግረናል። ቅድም ከክብር ወደ ክብር ለመለወጥ የእግዚአብሔር ቃል ለ reflection ኣችን ዋና ግብአታችን ነው ብለን ተመልክተናል። ስለዚህ ያንን የእግዚአብሔርን ቃል በተመለከተ ጢሞቴዎስ ደግሞ ሲነግረን 4:8 ላይ፣ አንደኛ ጢሞቴዎስ 4:8 ላይ እንደዚህ ይለናል። መጽሐፍ ቅዱሳችሁን ታወጡና 4:8ን እንደዚህ እናየዋለን። እንደዚህ ይላል፣ የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁንም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። አሜን። ለጢሞቴዎስ ሲነግረው ይሄ የሚጨምር ሕይወት ይጨምራል ብለህ ስላወጅክበት አይደለም የሚጨምረው፣ unless you practice it ይላል። ካልተለማመድከው፣ እስቲ እለማመደዋለሁ በሉ አንድ ጊዜ። እግዚአብሔርን ለመምሰል ራስህን ምን በል? አስለምድ። ለእውነተኛ መንፈሳዊ ሕይወት ራስህን ምን በል? አስለምድ። ደግሞ ምሳሌ ልስጥህ። በዚህ መሬት ላይ ያለው ሰው በስፖርት ራሱን ለማጎልመስ ስፖርት ይሰራና ራሱን ምን ያደርጋል? Build ያደርጋል። ልክ እንደዚሁ አንተም ምን በል? ራስን አሰልጥን። ያ እንኳን ምድር ላይ ያበቃል ይለዋል። ይሄኛው ግን በዚህ መሬትም ይጠቅመሃል፣ at the same time ደግሞ ለላይም ይጠቅመሃል። እስቲ አሜን። ለሁለቱም አቅጣጫ ስለሚጠቅምህ ምን በል? ራስህን አስለምድ። ወገኖቼ፣ ወደ እግዚአብሔር መምሰል ከክብር ወደ ክብር ለመጨመር ቅድም እንዳልኳችሁ stick with the word of God እንዳልኳችሁ ከእግዚአብሔር ቃል ጋር hold ማድረግ እንዳለባችሁ በመጣው በእግዚአብሔር ቃል ልምምድ ይጠይቃችኋል። ሁለተኛ ጴጥሮስ ላይ ሲናገር ምዕራፍ 1 ላይ ባለፈው ያየነውን ስናየው እንደዚህ ነው የሚለው። ለእውነተኛ መንፈሳዊነት ሰጠን ካለ በኋላ በዚህ ምክንያት ይላል በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀትም ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እስቲ ጨምር በሉት አጠገባችሁ ያለ ሰው። አዎ፣ it's not God፣ እግዚአብሔር አይደለም የሚጨምርልን። እግዚአብሔር ከቃሉ ጋር ካገናኘህ፣ ምንጭህ ቃሉ እንደሆነ ካወቅህ፣ በዛ ህይወት ውስጥ ራስን ስታሰለጥን ለምን ራስን አዘጋጃል? ለበጎነት፣ ለፍቅር፣ ወንድማማዊ መተሳሰብን ለማምጣት፣ እግዚአብሔርን ወደ መምሰል ለመሄድ ይላል። ይሄ ባህሪ ነው። አጠገባችሁ ያለውን ሰው ባህሪ መለወጥ ይችላል በሉት እስቲ አንድ ጊዜ። ሰው ዳግመኛ ስላልተወለድክ አይደለም የተሳደብከው፣ ራስህን ስላላስለመድከው። የሰማኝ ሰው አለ? በመጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ስለ ሕፃናት ይናገራል። ስለ ሕፃናት ሲናገር complete የሚሰጣቸው ስም ስጋዊ ክርስቲያኖች ነው የሚለው። They are Christians but ምንድን ናቸው? ስጋዊ ናቸው። So ምቀኝነት አለባቸው፣ ቅሚያ አለባቸው፣ ስስት ትግል አለባቸው። ሐዋርያው ጳውሎስ የሚላቸው ራሳችሁን አሳድጉ ነው እንጂ ዳግመኛ ተወለዱ አይላቸው። አሜን። ስለዚህ አሁን አንተ እንደ ወይዘሮ በየነች 12 ዳግመኛ ትወለድ። አንድ ማቃቸው ሴት አሉና ሁልጊዜ ሲነኩ በእግዚአብሔር ቃል ቀጥታ ፊት ይወጡና ጌታ ኢየሱስ ሆይ አስቡሉኝ ይላሉ። እንዴ ስንቴ ነው ዳግመኛ የምትወለዱት? አንዴ ተወልደዋል። እስቲ አሜን። እሳቸው መነካታቸው ነው። ይሄ ቃሉ ነካኝ ነው። ግን ቃሉ ስለነካቸው በቃሉ ላይ መስራት እንጂ ያለባቸው ዳግመኛ መወለድ አለባቸው። አጠገባቸው ያለውን ሰው ለመሻሻል ዳግመኛ መወለድ አያስፈልግህም በሉት። ዳግመኛ already ተወልደሃል በሉት።
ራስህን ግን አሰልጥን በሉት። አሜን። ውሻ እንኳን ይሰለጥናል በሉ እስቲ። ውሻ እንኳን ሰልጥኖ፣ ዝንጀሮ እንኳን ሰልጥኖ መኪና ይነዳል። ትችላለህ በሉት። አጠገባችሁ ያለው ሰው ትችላለህ። If you are trained ማድረግ ዛሬ የሚያቅትህን ትችላለህ። እኔ አልችልም እንዴት አድርጌ ትችላለህ። ለምን አትችልም? በጎ መሆን ትችላለህ። ለምን ማሽን ተገጥሞልሃል already። እስቲ አሜን። ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ሰጠን ስለሚ already ተሰጥቶሃል አለ። By the way ሰው ጡንቻ የሚያወጣው የሌለውን ነው እንዴ? ስጋ የሌለውን አንድ አጥንት ስፖርት ብታሰራው ጡንቻ ያወጣል? አጥንት ጡንቻ ያወጣል እንዴ? ጡንቻ የሚያወጣው ትነስም እንጂ already ጡንቻ አለች። By the way ብዙ muscles ኦች አሉ በሕክምናው ሲናገሩ፣ ይችም አንድ muscle ነች። የጆሮ ይችኛዋ በሕክምና muscle ትባላለች፣ ጡንቻ ነች። ግን exercise በምን እንደምትደረግ አድርገው ብናደርጋት ግን ኃይለኛ እንደምትሆን፣ ምክንያቱም exercise ያደረገ ነገር በሙሉ ይቀየራል። የሰማኝ ሰው አለ? Exercise ያደረገ ነገር በሙሉ ምን ያደርጋል? ይቀየራል። ስለዚህ አጥንት አይደለህምና፣ የሌለብህ የእግዚአብሔር ዘር አይደለህምና፣ ህይወት የሌለብህ አይደለህምና if you train it ያ ነገር መወፈር ይችላል። ችግር አለመወፈር። እስቲ እወፍራለሁ በሉ አንድ ጊዜ። እስቲ እወፍራለሁ በሉ አንድ ጊዜ። አዎ እወፍራለሁ። ድሮ ማድረግ የማልችላቸው ነገሮች ነበሩ። By the way መጸለይ ያቅተኝ የነበረበት ጊዜ ነበር፣ የሚያዳፋኝ እንቅልፍ። አሁን ልተኛ ብዬ ካልሆነ በስተቀረ ጸሎት ላይ እንቅልፍ አይመጣም። ግን ምን አደረኩኝ? ራሴን ያሰለጠንኩት። ጸሎት important እንደሆነ ትንፋሼ እንደሆነ ሲገባኝ I should train myself። ክብር ለእግዚአብሔር ይሁን። አንዳንድ በሕይወታችን ማንችላቸው ነገሮች ይኖራሉ። ይቅር ማለት አትችል ይሆናል። ዛሬ ግን ይቅር ማለት የሚችል ህይወት ውስጥ አለ። ምን ማድረግ አለብህ? ማሰልጠን አለብህ። ምን የውስጥ ማንነትህን። ሃሌሉያ። ስለዚህ ትንንሽ ትንንሽ ጡንቻዎች አሉን፣ መንፈሳዊ ጡንቻዎች። ትንሽ ይቅርታ አለችኝ። የማልችላቸው አንዳንድ ነገሮች አሉ። አባቴን የገደለውን አታምጣብኝ፣ የሰደበውን ግን ችግር የለም። ጡንቻዬ ለሰደበው ትሆናለች፣ ለገደለውስ አትችልም፣ አቅም ያጥራታል። So I should build it። የገባው ሰው እስቲ አሜን ይበል። ማፍቀር እችላለሁ። አጠገቤ የሚያሞጋግሱኝ፣ ከኔ ዙሪያ የሚሰበሰቡ አይዞ አይዞ የሚሉኝ ሰዎች በጣም ወዳቸዋለሁ። የሚተቹኝን ሰዎች ግን ገና ጡንቻዬ ለዛ አልዳበረም። የሚተቹኝ ከሆነ ጥላቻ ነው ያለኝ። ሰው ጌታ ሆይ ብዬ ዳግመኛ አልወለድም። ቃሉን እየጠጣሁ ምን አደርጋለሁ? ራሴን አሳድጋለሁ። አጠገባቸው ያለውን ሰው ራስህን አሳድግ እስቲ በሉት አንድ ጊዜ። እስቲ ራስህን አሳድግ በሉት። አሜን። ስለዚህ ለእውነተኛ መንፈሳዊ ህይወት trained መሆን ይሄ እግዚአብሔራዊ ነው። በምን trained ልሁን? ጂም ልግባ? No, no። ሰውነትህን ይዘህ ጂም ትገባለህ። ይህንን ይዘህ ግን ቃሉ ደጅ ግባ። እስቲ ቃሉ ደጅ በሉ እስቲ አንድ ጊዜ። Wow እንዴት trained እንደሚያደርግ ያነባሃል። አነባዋለሁ ነው አንተ የምትለው፣ ያነባሃል። Meek ከሆንክ መማር የምትችል ከሆነ ያስተምርሃል። ለመለወጥ ልብህ ፈቃደኛ ሆኖ ከመጣ ያሳድግሃል። ይሄን ነገር አልችለውም መቻል አለብኝ። አንተ ቃል እንዲህ እያልከኝ ነው፣ እኔ ግን እያደረግኩት አይደለም። ወደ አንተ ክብር መምጣት አለብኝ። ለምን ላንጸባርቅህ የተገባሁት አንተን ነው። እንዳንጸባርቅህ እፈልጋለሁ። I should pray over it። ሰዎች ምን ያደርጋሉ? ያልቻሉትን ነገር ሳይኮሎጂ ራሱ እንኳን ዝም ብሎ ሳይኮሎጂ የሳይንስ ሳይኮሎጂ እንኳን አንድን ነገር ደጋግመህ ባልከው ቁጥር ይወርስሃል ይላሉ። የሰማችሁ ነው። ደጋግመህ ባልከው ቁጥር ምን ያደርግሃል? ይወርስሃል። እግዚአብሔርም ቃሉ powerful ነው። ወልዶናል፣ መውለድ ይችላል። እዚህ ያላችሁ በሙሉ ወልዷችሁ ነው። ቃሉ power ስላለው ነው የወለዳችሁ። ግን ከወለደን በኋላ ደግሞ ማሳደግ ይችላል። ማሳደግ ደግሞ እንዲችል ራሳችንን ስንሰጠው ያንን ነገር ምን ማድረግ አለብን? ወደ ውስጣችን መጨመር አለብን። We have to practice it። ሞክረው፣ ውደቅ። ያ ጠላትህን ይቅር ለማለት ሂድ ሞክር። ቃሉን አጥና አጥና እና ጸልየህ ሂድና ሰላም ለማለት ሞክረው። ግማሽ መንገድ ላይ ስትሄድ ከተመለስክ አሪፍ ነው፣ ችግር የለም። ድሮ እኮ መንገድ አትጀምርም ነበር፣ አሁን መንገድ ጀምራል፣ ደስ ይላል። አትቆጭ፣ እየጨመርክ ነው። የሆነ መንገድ ጋር ሄደህ አቅቶ ከተመለስክ የምትቆጥረው ምንድን ነው? ትናንትና ምን ነበርኩ ብለህ ቁጠር። ትናንትና ወርጄ ወደ እሱ ላስበው አልፈልግም ነበር። አሁን ግን አስቤው ግማሽ መንገድ ሄደ። ነገ ግን አሰላስዬ ስመጣ ሄጄ ጨብጠዋለሁ። በጌታ በኢየሱስም ይሆንላችኋል። በጌታ በኢየሱስም ይሆንላችኋል። So increase in the spiritual realm። ሃሌሉያ ሃሌሉያ። ይህ የሚቻል ህይወት ስለሆነ በመለማመድ ሂደት ውስጥ spirit ኣችንን ማሰልጠን አለብንና አራት ነገሮችን drop አድርግና አልፋለሁ። አራት ነገር። አንደኛው ለማሳደግ የሰው የውስጣችን ማንነት የተሰራበት ስሪት የእግዚአብሔር ቃል ስለሆነ የመንፈስ አካላችን በቃል ተወልዷልና ቃል ስለሚፈልግ ቃሉን meditate ማድረግ። ባለፈው የመጨረሻ እሁዴ የአሁኑ ሳይሆን ያለፈው ላይ ስዘጋ ችን ነገር አንስቼ አንጠልጥዬ ነው የተውኳት። By meditation the word። እዚህ ላይ የተናገርኩትን አሁን አልደግምም፣ ግን ይችን ብቻ እናገራለሁ። Meditate ያደረጋችሁት ያሰላሰላችሁት ነገር ኃይል ይሰጣችኋል ብያለሁ። ስድብን ካሰላሰልክ ትቆጭበታለህ፣ ያመሃል። ከተውከው ግን ይተውሃል። አጠገባቸው የእግዚአብሔርን ቃል አትተወ በሉት እስቲ። አዎ፣ ተሰብከህ ብቻ አትተወ፣ ሰምተው ብቻ አትተወ፣ አንብበው ብቻ አትተወ። ምን አድርገው? ቆይበት፣ meditate አድርገው። የመንፈስ ሰው meditate በምታደርግበት ሰዓት ነው life ን በውስጥ impart እያደረገ impart እያደረገ impart እያደረገ የሚሄደው። በኤፌሶን የእግዚአብሔር ቃል እያደገ መጣ ይላል። በሰዎቹ ሕይወት ውስጥ። ሃሌሉያ ሃሌሉያ። Meditate ለማድረግ ቃል ልስጣችሁ። Joshua 1:8፣ የኢያሱ መጽሐፍ 1:8 ላይ የእግዚአብሔር ቃል ይናገራል። This book of the law shall not depart out of thy mouth, but thou shalt meditate there day and night ይላል። ቀንና ሌሊት ምን አድርገው? አስበው። ከአፍህ ምን አይበል? አይለይ። ከአፍህ አይለይ ማለት meditation በአፍም ጭምር መድገምን ይጠቅማል። እስቲ መድገም በሉ እስቲ አንድ ጊዜ መድገም። እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ ስትል የእግዚአብሔር ልጅነትን power በህይወት impart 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 ያደረግ። መድገም by the way፣ መድገም by the way በመንፈሳዊ ዓለም በሙሉ ይሰራል። ሰይጣንም መንደር ላይ ይሰራል። ድግምት ሲባል ሰምታችኋል። ድግምት ማለት ምንም አይደለም። ሰዎች ደጋግመው የተናገሩበት፣ በሌላ ቋንቋ prophesy ያደረጉበት፣ በእነሱ ዘንድ የተነበዩትን በሆነ የጅብ ቆዳ አስረው ለሰው ይሰጡታል። ያ ሰው ያንን አንጠልጥሎ ታሪኩ ይገለበጣል። ወዴት? ወደ ግራ። ግልጽ ነው። አሁን ሰዎች ዳዊት መድገም ሲባል ሰምታችሁ ታውቁ? አባቶቻችን መዝሙረ ዳዊትን አነበቡ አይደለም የሚባለው። ዳዊትን ምን አደረጉ? By the way ሁልጊዜ ስለሚደግሙት አላቸው ክፍል ተአምረ ማርያምን ይደግማሉ እና ይሉታል ይሉታል። By the way እያለ እዚህ አንድ ዘብ አሉ። ለጸሎት ስመጣ ደረጃው ላይ አገኘኋቸው። ዘብ ናቸው። እኔ መግባቴን የሚገባውን ሰው ማወቅ አለባቸው፣ ግን notice አያደርጉኝ። የሚገርማችሁ ነገር ይላል። ስንቶቻችሁ ነው የእግዚአብሔርን ቃል የምትሉት? አትሉ። አይ train ይሄ ነዋ። ምን ልለማመድ? መቁጠሪያ ለምን እንደሚረዳ ታውቃላችሁ? መቁጠሪያ መድገሚያ እኮ ነው አይደል? ምን ያደርጋል? በዛች የምትባለው በየቁጥር ከእስልምና የመጣችሁ ሰዎች ልታውቁ ትችላላችሁ። አሁን መንገድ ላይ ብታያቸው ማለት ነው ይላል። ሰላም ብትለው ራሱ ቃ ቃ ቃ ቃ። በጌታ በኢየሱስ ስም ይህንን መቁጠሪያ ዛሬ ሰጠኋችሁ።
ይቆጥራል። ተፈውሻለሁ፣ ተፈውሻለሁ በመገረፉ ቁስል፣ ብቻ በመገረፉ ቁስል። ሰው ሰላም ሲለው በመገረፉ ቁስል ተፈውሻለሁ፣ በመገረፉ ቁስል ተፈውሻለሁ፣ ባለጠጋ ነኝ፣ ባለጠጋ ነኝ። ይቆጥራል። That's ድግምት፣ that's ድግምት። Wow! ይሄ ከገባኝ ጊዜ ጀምሮ ከአንደበቴ የእግዚአብሔርን ቃል አልለይም። ስጸልይ by the way የኔ ጸሎት ቃል ነው። ስጸልይ የቃል መድገም ነው። By the way ልምከራችሁ፣ ስትጸልዩ ቃል የመድገም ጸሎትን ጸልዩ። ይሄን ቃል ጸሎት ትክክለኛው ይሄ የተረዳኸውን ቃል የሚለውን እየደገምክ ነው። በቃል መጸለይ ታውቃላችሁ አይደል? ዝም ብለህ ከቃሉ ጋር የማያያዝ በሰማይ በምድር በምን ነው ማንዞር አለ ተሰብሰብ ማንዞር አለ ሰማይ ምድር ማን ይላል? ማንዞር አለ ሰማይ ምድር ከዚህ ገብቶ ከዚህ ወጥቶ ከዚህ no, don't say anything። ይሄንን በለው እስቲ አሜን። እነዛ ሰዎች እኮ የሚደክሙት የት ቦታ ላይ ቆመው ነው? የጸሎት ቦታ ላይ ነው ነው የሚሉት። የጸሎት ቦታቸው ላይ ነው የሚቆጥሩት። ስራ ስላለባቸው maybe ይሄዱ ይሆናል። ስራ ስላለባቸው ይጓዙ ይሆናል። ሲጓዙ ግን እየቆጠሩ ይጓዛሉ። ለምን? ጸሎት ላይ ነኝ ብለው ስለሚያስቡ ነው። አንተ ጸሎት ላይ ከሆንክ ምንድን ነው የምትጸልየው? ይህን ነው ወይ የምትጸልየው? ብዙ ክርስቲያን ቃል አይጸልይም፣ ሁኔታውን ነው የሚጸልየው። አጠገባቸው ያለ ሁኔታህን አትጸልይ ቃሉን ጸልይ በሉት። አንድ ጊዜ ሁኔታህን ትጸልያለህ እንዴ? ሁኔታ ምን መልስ አለው? ሁኔታ ይጸለይ የሚጸለየው ነው ቃል ነው። ስለዚህ በጸሎት ስፍራ ላይ ምን አድርገው ድገመው፣ ድግም ድግም ድግም። እስቲ አሜን። እየገባ እየገባ ይኸው በእናት ማህፀን ውስጥ እንዴት ተዋዶ ልጅ እንደሚሰራ እንደማታውቀው ህይወትህ ሳታውቀው ሲሰራ ታየዋለህ፣ ሲሰራ ታየዋለህ፣ ሲሰራ ታየዋለህ። እንዴት እንደሆነ አታውቁትም። ሕያው እግዚአብሔር ምስክሬ ነው። ሳታውቁት የህይወት ለውጥ ይሆናል። ሳታውቁት የህይወት ለውጥ ይሆንላችኋል። Meditation is powerful። ይኸውልህ መንፈሳዊ ዓለም ላይ ሌላ ስራ የለም። እውነት ነው የምነግራችሁ። ኢየሱስ ደግሞ አይሞትልህ፣ ይሞትልሃል? አይሞትልህ። ሌላ ስራ ይሰራልኛል ብለህ እንዳታስብ። Already ተሰርቶልሃል። የተሰራውን ድገምና ውሰድ። የተሰራው መንበር ድገምና ውሰድ። የተሰራው መንበር ድገምና ውሰድ። ስትጸልይ እሱ ነው ጸልይ፣ ስትናገር እሱ ነው ተናገር። ለዚህ ነው ለኢያሱ አደራ አለው፣ መንገድህ እንዲቀናልህ እንድትከናወን ከፈለክ ሙሴ ያደርግ እንደነበረው አንተም ብላቴናው ኢያሱ ይህን ቃል ምን በል ሌትና ቀን። አይገርምም? ምንና ምን? ሌትና ቀን ጸልዩ ይባላል አይደል? ድገሙ ማለት ነው። በቃ ድገሙ ማለት ነው። ምን life አለ ከዚህ ውጭ? ምን ትጠብቃለህ ከዚህ ውጭ? ምን ይመጣል ከዚህ ውጭ? Wow! ከዚህ ውጭ ነው ያልጠብቅም። Life ኤ በሙሉ ይሄን ነው የሚመስለው። የእግዚአብሔርን ቃል ህይወታችሁ በኢየሱስም ይመስላል፣ በኢየሱስም ይመስላል። So meditate ማድረግ። ሁለተኛ meditate ያደረጋችሁት ወደ practice ይወስዳችኋል። የእግዚአብሔርን ቃል መለማመድ ብላችሁ ጻፉ። ምን ማለት ነው ይሄ? Practicing the word ማለት doer of the word መሆን ማለት ነው። እግዚአብሔርን ቃል አድራጊ አድራጊ፣ እስቲ አድርጉት አድርጉት። ቅድም ነግሬያለሁ። አድራጊ ሆናችሁ ስትነሱ አቅም አጥሯችሁ ካላደረጋችሁ ችግር የለም። ተመልሰህ meditate አድርገህ ትመለስበታለህ። ግን ፍቀድ እስቲ አድርግ። አሁን በፋይናንሳችን increase እንድናደርግ የእግዚአብሔር ቃል ከነገረን ነገር አንዱ መስጠት ነው አለ። አሁን ስትሰጥ እግዚአብሔር የመስጠት በረከት እንዳለው ተናግሯል። ስለዚህ ምን ማድረግ አለብህ ማለት ነው? በመስጠት ራስን ፈትነው። አቅም ካጠረ ጸጋ አለልህ። እስቲ አሜን። ግን ምን አድርግ? Practice አድርግ። ይቅርታን practice አድርግ። ሰዎችን መውደድ practice አድርግ። አርገው ቃሉን። ለዚህ ነው ያዕቆብ ሲናገር ቃሉን የምታደርጉ ሁኑ እንጂ ራሳችሁን የምታስቱ አትሁኑ። ቃሉን የማያደርግ ሰው ራሱን ያስታል። 1:22 ላይ ሰሚዎች ብቻ አትሁኑ አድራጊዎች እንጂ ይላል ያዕቆብ 1:22 ላይ ሰሚዎች ብቻ አትሁኑ። So የሚሰማ ሰው practice የለውም። ለማድረግ እግሩን ያንቀሳቀሰ ሰው ግን practice ጀምሯል።
የሰማኝ ሰው እስቲ አሜን ይበል። አይ አሁን ሰማችሁ፣ መስማት አሪፍ ነው። ግን የሰማችሁት ለማድረግ እንጂ የሰማችሁት ለመስማት አይደለም። አንዳንዱ ሰው የሚሰማው ለመስማት ነው። እኔ ግን የምሰማው ለማድረግ ነው። የገባው እስቲ አሜን ይበል። አጠገባችሁ ያለውን ሰው ለማድረግ ሰምተሃል በሉት እስቲ አንድ ጊዜ። አንድ ድራማ ነበር አለ፣ ሰምተሃል ይላል። ሰምታችኋል። አሁን ግን የሰማችሁት ለመስማት አይደለም። አንዳንድ ሰው በመስማት ይዝናናል። እናንተ by the way መስማት ሲበዛ መጥፎ ነው። መስማት ሲበዛ መጥፎ ነው። መስማት ከበዛብህ የሚጠየቅበትን ነገር ባለማድረግህ ያን ያክል ትጠየቅበታለህ። መስማት ከበዛ ድንዛዜ አለ ማለት ነው። Next step ላይ መሄድ አለብን። ምን ማድረግ? የማድረግ ህይወት። እስቲ አሜን። ስለዚህ doer of the word of God፣ የእግዚአብሔርን ቃል ለማድረግ ደግሞ ትክክለኛ የሚመቸን መልእክቶችን ማየት ነው። መልእክቶች ማለት በመጽሐፍ ቅዱሳችን ላይ ወንጌል አለ። ከዛ ባሻገር ደግሞ የሐዋርያት ስራ አለ። ከዛ በኋላ ደግሞ ስንሄድ ከሮሜ መጽሐፍ ጀምሮ ለቤተ ክርስቲያን የተጻፉ መልእክቶች ናቸው። That የኛ order ናቸው። By the way የምታነቡ ሰዎች የእግዚአብሔርን ቃል ለእኔ ዛሬ ሊሄድበት የሚገባኝ መመሪያ የት አለ ካላችሁ መመሪያችሁ ያለው ለአዲሲቷ ቤተክርስቲያን የተጻፉት መልእክቶች ናቸው። መልእክቶቹ አንደኛው ወደ ሮሜ ነው፣ አንደኛው ወደ ቆሮንቶስ ነው። እነዚህ አዲስ ኪዳን ላይ ላሉ ቤተክርስቲያኖች የተጻፉ ነው። ለዚህ ነው አንዳንዴ የሚጻፉትን መልእክት በደንብ ለእኔ ነው ብላችሁ ካያችኋቸው encouragement ያመጣላችኋል። ትክክለኛ ያላችሁበት ነገር ለምን ሰዎቹ ከታች ሊተቹ ግን ሲጀመርላቸው እንዴት ነው የሚጀመርላቸው? እናንተ ወደ እግዚአብሔር ቅዱስ አገር የተጠራችሁ ብሎ በትልቅ ከፍታ ነው የሚጠራቸው። ስለዚህ ለእኛ የተጻፈ ትክክለኛ ደብዳቤያችን ያለው መልእክቶች ላይ ነው። ሌላ ላይ የለም እያልኩ አይደለም፣ እንዳታጣምሙኝ እያልኩ ያለሁት ትክክለኛ ላጠፋው ሰው፣ ለተበላሸው፣ ማስተካከል ላለበት ለየትኛውም ነገር order የተሰጠው መልእክት ላይ ስለሆነ። ሌላኛው የምንመለከተው ማድረግ ብቻ ሳይሆን practice ብቻ ማድረግ ሳይሆን የእግዚአብሔርን ቃል መጀመሪያ ስፍራ መስጠት። በሕይወታችሁ የቅድመ ሁኔታ ጉዳይ ላይ ሲመጣ ለሕይወታችሁ ትልቅ ትኩረት የምትሰጡት የመጀመሪያ ቦታ ቃሉን ማድረግ። ቦታ ከሰጣችሁት እሱ ወደ ክብር ያሻግራችኋል። First place መስጠት። ይህ ምሳሌ መጽሐፍ ምዕራፍ 4 ቁጥር 20 ላይ የእግዚአብሔር ቃል ሲናገር ልጄ ሆይ ወደ ቃሌ አዘንብል ይላል። ልጄ ሆይ ወደ ምን አዘንብል? ወደ ቃሌ አዘንብል ይላል። ላነበው እፈልጋለሁ። ምሳሌ መጽሐፍ ስንት አልኳችሁ? 4:20። እንደዚህ ይላል፣ ልጄ ሆይ የምነግርህን አስተውል ይላል አዲሱ ትርጉም። ቃሌን በጥንቃቄ አድምጥ፣ ከእይታህ አታርቀው፣ በልብህ ጠብቀው፣ ለሚያገኘው ሕይወት ለመላውም የሰው አካል ጤንነት ነውና። እስቲ አሜን። ምንህ ነው? ጤና ነው። ስለዚህ ምን አለ? ልጄ ሆይ የምነግርህን አስተውል፣ ቃሌን በጥንቃቄ አድምጥ፣ ከእይታ አታርቀው። ማለት አንድ ነገር ሁልጊዜ ፊታችሁ እንዲቀመጥ የምትፈልጉት ምን አይነት ነገር ነው ካላችሁ፣ እንዲለያችሁ የማትፈልጉትን ነገር ትልቅ በሕይወታችሁ ዋጋ የሰጣችሁትን ነገር ነው። ከእይታ አለማራቅ። ይሄ ነገር አጠገቤ ይሁን ያላችሁት ነገር ሰዎች ልክ ያንን ወሬ ስታወሩ አንድ ነገር ነው የሚሏችሁ። እንደዚህ ያሉት እነዚህ ሰዎች ምን ትላላችሁ? በሕይወታቸው ይህንን ቃል አስቀድመውታል ማለት ነው። ይህንን ነገር አስቀድመውታል። So በሕይወታቸው ከዓይኔ አላርቀው የምትሉት በሳምንት አንዴ የምታነሳው መሆን የለበትም። የእግዚአብሔር ቃል የሰማኝ እስቲ አሜን ይበል። እንደው በሳምንት አንዴ church ስትሄድ እንደው ድብር ብሎ የሆነ ችግር ሲመጣብህ እንደው ጌታ ሆይ የሚል life ውስጥ ስትገባ የምትገልጠው አይደለም። ከዓይንህ አታርቃት። አጠገባችሁ ያለው ሰው ከዓይንህ አታርቀው በሉት እስቲ አንድ ጊዜ ከዓይንህ አታርቀው። ዓይንህ very important ነው። ለዓይናችሁ ቅርብ የሆነ ነገር ሁሉ ለማንነታችሁ ቅርብ ነው። ስለዚህ ምን አለ? ከዓይንህ አታርቃት። First place ስጡት። የእግዚአብሔር ቃል፣ እኔ የሚገርመኝ ነገር የእግዚአብሔር ቃል ትኩረት የማይሰጥ ትውልድ እንዳለን የምናሳየው ሰዎች የሚንቀሳቀሱበት አየራቸውን ስታዩት ራሱ ለእግዚአብሔር ቃል ትኩረት የላቸው። ማንም የእግዚአብሔርን ቃል አይፈልግም። የሚፈልገው atmosphere ነው። ለዚህ ነው change የማይመጣው። እኔ ግን እያስተማርኩ ነው። ለውጥ በጌታ በኢየሱስ ስም ይሆናል። ህይወታችሁ በጌታ በኢየሱስ ስም የተለወጠ ይሆናል። እንዴት እንጨምር? ከቃሉ ጋር እንጣበቅ። እንዴት እናድርግ? እንለማመድ። በምን እንለማመድ? በ meditation practice በማድረግ፣ ከአይን ባለማራቅ። Wow! አንድ ሰው ታመው እያሉ አንድ ነገር አደረጉ። እጄ አንድ page እንደዚህ ለመግለጥ 10 ደቂቃ ይፈጅበታል ይላሉ። ይሄ መግለጥ ታመው ማለት ነው፣ paralyze ሆኗል እና ለመግለጥ እንደው ትንሽ እንዲያንቀጠቀጡ ካመጡት ጊዜ ይዤያቸዋለሁ አሉ። 10 ደቂቃ ይፈጃል። ግን አንድ ነገር ገባኝ። ይሄ ቃል ካልሆነ በስተቀረ ህይወቴን ሊለውጥ የሚችል ነገር እንደሌለ ስለገባኝ እኔ ለመግለጥ 10 ደቂቃ ቢወስድብኝም ግን ሰው አስመጥቼ የሚገልጥልኝ ማዘጋጀት እንዳለብኝ አወቅኩኝ። አንዳንድ ሰው እንዲህ ነው የሚለው፣ አቅቶኛል በቃ ብሎ አይተው ምን ያለሁበት ሁኔታ የእግዚአብሔርን ቃል እንኳን እንዳላነብ የሚያደርግ ሁኔታ ነው አይልም ሰው። መጸለይ እንዳልችል፣ ማንበብ እንዳልችል፣ ህይወቴን ማስተካከል እንዳልችል በዚህ ብለው በዚህ ምክንያት በጣም እንደረድራለን። እሳቸው በቂ ምክንያት አላቸው። አንድ page ለመግለጥ እጅ እየተንቀጠቀጠ 10 ደቂቃ ከበዛ አታንብበው ማለት ነው መልእክቱ። ስለዚህ ምን ማለት አጥፎ ማስቀመጥ ነው። ግን አንድ ነገር አለ። ይሄ እግዚአብሔር ቃል ፈውሴ እንደሆነ ስለገባኝ እጄ ሊገልጠው ባይችልም አያቴን አስጠርቻት ትልቅ የእሷን Bible አምጥታ እኔ እያነበብኩ እሷ ትገልጥልኛለች። ቁጭ ብላ አንድ page ትገልጥልኛለች፣ እኔ አነባለሁ። ጨረስክ? ማውራት አልችልም። ጨረስክ ስትለኝ ትንሽ ትንሽ እሰማለሁ ስላት አንድ page እንደገና። እየሰማችሁ ነው። ግን እንደዛ ማቴዎስን ጨርሼ ማርቆስ ላይ ስደርስ ህይወቴ ተቀየራል። ልክ ማርቆስ 11:23 ላይ ስደርስ ማንም ያለው ነገር እንዲደረግለት በልቡ ቢያምን ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተተከል ቢለው ይሆንለታል። ቀጥ እዛ ላይ ጨረስክ። እዚህ ጋር አልጨረስኩም። More እፈልገዋለሁ ይህን part። እዛው ላይ ቆመ። ፔጁ አልተገለጠም። ያው እንደተገለጠ እሳቸው ተነሱ። እስቲ አሜን። ግን ለህይወታቸው first place ስለሰጡ ነው። በዚህ ምን እንደተማሩ ታውቃላችሁ? First place ለሌላ ነገር ሰጥተው ነበረ። የሰጡት ሰዎች መጥተው እንዲጸልዩላቸው ፈልገው የሚጸልይላቸው ፈልና ከዳኑ ትንሽ ወራቸው ስለነበረ ወደ እሳቸው ጋር መጥቶ የሚጸልይላቸው ሰው አልተገኘም። የአያታቸው church ዋና ፓስተር የሆነ ሰው ጉዳይ አለኝ ምናምን ምናምን እያለ መጸለይ አልቻለም። በኋላ አንድ ሰው ተገኘና መጥቶ ሊጸልይላቸው ሳያቸው almost የሞቱ ናቸው። ስለዚህ ምን ብሎ ይጸልይ? ያለው አማራጭ ምንድን ነው? ቢሄድም እኮ ልጅሽ ወደ ጌታ ነው ብሎ እናትየዋን ማጽናናት ጀመረ። እሳቸው ተኝተው ይሰማሉ። አይ እኔ አልሞትም ይላሉ። እሳቸው ግን በምን ይናገሩት? ለማን ያወሩት? እንደማይሞቱ ግን ይሄ መጽሐፍ ነግሯቸዋል። እስቲ አሜን። ከዛ በኋላ በምልክት ይሄን ሰውዬ አስወጪዋል። ቅድም ምን ብያለሁ? Associate የማታደርጉት ነገር ላይ participate አታድርጉ አላልኩም? አዎ። Increase ሊያደርግላችሁ የማይችል ሰው፣ increase ሊያደርግላችሁ የማይችል atmosphere የማይጠቅማችሁ ከሆነ ከዛ ነገር ጋር መቆየት የለባችሁም። አሜን። በገባችሁ እውነት ላይ ተተክላችሁ የታሪካችሁ ለውጥ ማግኘት አለባችሁ። እዛ ጋር አቆመው በቃ እኔ አግኝቻለሁ ነገሬን፣ ካሁን በኋላ ማንንም ሰው አልፈልግም። ስለዚህ ባገኙት መሰረት ታሪኩን ለማሳጠር ቀጥ ብለው እናትየዋ ታበስልበት ወደ ነበረው ክፍል እግራቸውን እየጎተቱ ሄዱ። Practice አይደል? ቃሉን አድርጎ አልተባለም? ማንም ያለው ነገር እንዲደረግለት ሳይጠራጠር ቢያምን ይሆንለታል። እኔ እንዲፈወስ ጸልያለሁ፣ ሆኖልኛል። የተፈወሰ ሰው ምን ያደርጋል? ይሄዳል። ይሄ እግር ይሄዳል። ይሄ እግር ባይሄድም ውስጤ ይሄዳል። እግሬ ባይሄድ ማን ይሄዳል? ስለዚህ ውስጤን አስኬደዋለሁ። ውስጥን ለማስኬድ ሲንቀሳቀሱ ይጎተታል፣ ይጎተታል፣ ይጎተታል። That's the practice. At the end of the day ምን ያደርጋል? ይቆማል። እስቲ አሜን። በጌታ በኢየሱስም ቆማችሁ አያችኋለሁ። በጌታ በኢየሱስም ቆማችሁ አያችኋለሁ። Nothing solution more than the word of God in this world for a Christian. አታርቅ። ይህን ቃል ያዝ። በዚህ ቃል ላይ ጽና። ያኔ ያድጋል። ውስጥ ምን ያደርጋል? ቦርቀቅ ይላል። መንፈስ ኃይል ይበዛለታል። ሰዎች መድከምህን እያዩ ብርታትህን ትናገራለህ። ሰዎች ድህነትህን እያዩ ብልጥግናህን ታውጃለህ። ሰዎች ማጣትህን እያዩ መበልጠግህን ትናገራለህ። ሰዎች መታመምህን እያዩ መዳንህን ታውጃለህ። መጨመሬ በማን እጅ ነው ያለው አልኳችሁ ማለዳ? በእኔ እጅ ነው። እኔ ነኝ የምጨምረው። ጤናዬን እጨምረዋለሁ። አጠገባችሁ ያለው ሰው ጤናህን ትጨምረዋለህ በሉት። ፋይናንስን ትጨምረዋለህ በሉት። አዎ ሊገባን ይገባል። ይሄ ትጨምረዋለህ። Once Jesus crucified on the cross፣ መስቀል ላይ ኢየሱስ ከተሰቀለ በኋላ እዛ ላይ ባለው የየትኛውም አይነት ችግር መፍትሄን አግኝቷል። Drag from it፣ ከዛ አውርድ። ለማውረድ ምን አለ? ቃል አለ። የመጨመር ዓመታችን ላይ ያለ ነው። እንጨምራለን። አሜን። በምን እንጨምራለን? በብዙ አቅጣጫ እንጨምራለን። ለመጨመር ግን የሚያዋጣን ምንድነው? Practice the word of God። ሃሌሉያ። ስለዚህ የጴጥሮስን መልእክት አንብቤ ነው መልእክቴን የምዘጋው። ጴጥሮስ ሲነግራቸው ምን አለ? By the way የጴጥሮስ መጽሐፍ የተጻፈበት ዋናው ዓላማውን ስናየው ጴጥሮስ ያንን መልእክት የጻፈበት ሐሰተኛ መልእክተኞች ገብተው ስለነበሩ ቤተክርስቲያን ውስጥ ነው፣ ለእነሱ ነው የጻፈውና እነዛ ሰዎች ከሚናገሩት ነገር አንጻር እውቀት ያድናል፣ መዳን በኢየሱስ ክርስቶስ ብቻ ሳይሆን ሌላ ማወቅ ያለብን ሌሎች እውቀቶች ያስፈልጋሉ እያሉ Gnosticism የሚባል ወይም ደግሞ የእውቀት ትምህርት ላይና ሰው በእውቀት ይድናልና ምሳሌ መጽሐፍ ላይ እውቀት ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም አይደል የሚለው ያንን ቃሎች የተለያዩ ነገር በመያዝ በዚህ ላይ develop ያደረጉ ሰዎች ናቸው። እና እነዛ ሰዎች ስጋንና መንፈስን ለይተው መንፈስ ጥሩ ነው፣ ስጋ ደግሞ መጥፎ ነው በሚል አመለካከት አንዳንዶቹ ስጋ የማይጠቅም ከሆነ ስጋ የወደደውን ያደርግ ብለው homosexual ሁሉ ይሆናሉ። ስጋ የማይጠቅም ከሆነ ምን ይሰራል ብለው በስጋ የራሳቸውን ያደርጋል። አንዳንዶች ደግሞ ስጋ መጎሰም አለበት፣ ክፉ ነው ግን መያዝ አለበት ብለው ስጋን በተለየ መንገድ ደግሞ በመቀጥቀጥ በእግዚአብሔር መንግስት ውስጥ ለመገኘት ጥረት ያደርጋል። እንዲህ አይነት confusion ባለበት መካከል ነው ጴጥሮስ ይህን መልእክት የጻፈው። ይህን መልእክት ሲጽፍ ስለ እውቀት ጽፏል። ምን አለ? በገዛ ክብሩና በበጎነቱ የጠራን እርሱም በማወቅ ብሎ ሲናገር ሌላ እውቀት አያስፈልገንም እርሱም ማወቅ ነው ያላቸው። የሰማችሁ ነው። እነሱ ሌላ knowledge ኦችን ይዘው ሲመጡ no ሌላ knowledge አያስፈልግም። የሚያስፈልገው አንድ knowledge ነው። ያም knowledge እርሱም ማወቅ ነው። እርሱም ማን ነው? ኢየሱስ ነው። እስቲ አሜን። አጠገባችሁ ላይ እርሱም ማወቅ ይበቃሃል በሉ። እስቲ ለፈውስ ይበቃሃል በሉት። ለፋይናንስ ይበቃሃል፣ ደህና ለመሆን ይበቃሃል፣ ለልጆች ይበቃሃል፣ ለስራ ይበቃሃል፣ ለዘላለም ሕይወት ይበቃሃል። ለእያንዳንዱ ነገር እሱ ማወቅ ይበቃሃል። አሜን። በቃ ይበቃችኋል። ታዲያ ከበቃን በሕይወታችን አንዳንድ ችግር አለብን እኮ ፍቅር ይጎልብናል ሲሉ አአ ጨምሩታ ራሳቸው። ስለዚህ ምን አላቸው? በዚህ እምነት በጎነትን ምን አድርጉ? ጨምሩ። ስላልጨመርክ ነው እንጂ እውቀቱ አናሳ ስለሆነብህ ኢየሱስ አይደለም፣ ሌላ መዳኛ የሚያስፈልግህ ነው መልእክቱ። የገባው ውስጥ አሜን ይበል። አያችሁ፣ አንዳንዶች በእግዚአብሔር መንግስት ውስጥ ሌላ አይነት ነገሮችን ጨምረው በህይወት ለማደግ ሲሞክሩ ይሄ የስህተት ነው ይላል። ከዛ ሁለተኛው ምዕራፍን ስትመለከቱት ስለ ሐሰተኛ መምህራን ነው የሚናገረው። ስለዚህ ለዚህ መንፈሳዊ ሕይወት ምን ይበቃሃል? ክርስቶስን ማወቅ ይበቃሃል። ለዚህ ነው ማወቅህን ስር ስደዱ፣ በእሱ ስር ሰዳችሁ ታነጹ ነው የሚለው። በእሱ ምን በሉ? ስር ስደዱ። By the way ጫር ጫር መሬትን ካደረከው ቆርኪ ነው የምታገኘው፣ የቢራ ቆርኪ። ወደ ጥልቅ ከቆፈርክ ግን ወርቅ ሁሉ ልታገኝ ትችላለህ። በጣም deep ከሄድክ ነዳጅ ልታገኝ ትችላለህ። ሀብት የሚጨምረው በቆፈርክ ቁጥር ነው። እስቲ የገባው እስቲ አሜን ይበል። Christ by itself፣ ክርስቶስ አለልን። ቆፍረህ ግን የትኛውም deep በመሄድ እሱ ራሱን በማወቅ ይላል። እሱን ማወቅ፣ እሱን ነው የማውቀው። እሱን ሳውቀው ግን አሁን ያወቅኩት ማወቅ አለ። እንዲህ አለ፣ ከዚህ የበለጠ ላውቀው በሞቱ እንኳን ልመስለው እመኛለሁ አለ ሐዋርያው ጳውሎስ ሲናገር። ልጨምር እፈልጋለሁ። አሁን ያለው ክብር ከሚመጣው ክብር ጋር አይመዛዘንም። እጨምራለሁ ነው የሚለው። ማን ነው ጨማሪ? ራሱ። ሌላ knowledge አያስፈልግም። ሳይኮሎጂ አያስፈልግም። ባህሪን ለመግዛት ሳይኮሎጂ አያስፈልግም። የክርስቶስ እውቀት በቂ ነው። እስቲ አሜን አሜን። እዛ ላይ ምን አለ? በእርሱ እውቀት አማካኝነት build your life፣ ጨምሩት የሚላቸው ለዚህ ነው። እንዴት እንጨምር? Practice አድርጉት፣ አስለምዱ ራሳችሁ day and night። ማትችለውን ሞክር፣ ትችላለህ። ጸጋ ስጦታ እንዴት ይበዛል? እግዚአብሔር ቃል የሚናገረዋል። ፋይናንስ እንዴት ይበዛል? እግዚአብሔር ቃል የሚናገረዋል። እያንዳንዱ ነገር ለመብዛት ዘሩ ተሰጥቶሃል። የማብዛት ስራ ግን ያንተ ነው። ዘርን የተከለ ገበሬ ውሃ ባያጠጣ ምን ይሆናል? ይወፍራል፣ ዘሩ ያድጋል፣ ትልቅ ይሆናል፣ ለፍሬ ይበቃል፣ ይታጨዳል፣ ጎተራ ይገባል፣ ይበላል፣ ይፈጫል። አይቻልም። ግን ምን ሲሆን? ውሃ ሲያጠጣው። መንፈሳዊ ሕይወትም እንደዚህ ነው። ጳውሎስ ይተክላል፣ አጵሎስ ያጠጣል። እግዚአብሔር ደግሞ ምን ያደርጋል? Bless ያደርጋል። Bless ያሳድጋል ማለት አዲስ ቅመም ይጨምርለታል አይደለም። ቅመም already አለ። እግዚአብሔር ግን ምን ያደርጓታል? ባርኮታል። እግዚአብሔር ምን ያደርጋል? ይባርካል። ሰው ዛሬ እግዚአብሔር የተናገረን ይሄ ነው። አሜን። የሰማኝ ሰው እስቲ አሜን ይበል። አጠገባችሁ ላለ ሰው ትጨምራለህ በሉት እስቲ፣ ትጨምራለህ በሉት እስቲ፣ ከክብር ወደ ክብር ትለወጣለህ በሉት፣ ከክብር ወደ ክብር ታድጋለህ በሉት፣ እግዚአብሔር ያሳድግሃል በሉት። አሜን። ይሄ ወር የመጨመር ወር ነው። እስቲ አሜን።